ልጅ እንዳለኝ አልነገርኩሽ።
ምን?
አዎ አይኔ።
ተው እባክህ። አንተም ሆንክ እማዬ ለእኔ ምንም ግድ እንደሌላችሁ አሁን ነው የገባኝ። ለማንኛውም ስለ ድፍረቴ ይቅርታ።
ሰርኪ።
ልጅ አለኝ ብሎኝ አረፈ።
ይፈጣሪ ያለ ልጅ አለኝ። ይቅርታ።
አልተደረገልሽም። ስለዚህ እባክሽ ጥያቄሽን ይዘሽ ተመልሰሽ ውጪ።
አረ በጣም አስቸኳይ ጉዳይ ነው።
ይሁና።
ወንደሰንን እዛው ሀገሩ ድረስ ሄደሽ ልታገኙና ይህንኑ ስሜትሽን በግልጽ ልትነግሪው ለራስሽ ቃል ብትገቢ አሁን ያለሽበት የህሊና ውጥረት ረገብ የሚልልሽ አይመስልሽም?
ልጄ ጭራሹኑ እንዳገባ አትፈልግም።
ምን?
እንግዳዬ ነህ የኔ እንግዳ፣ double bed ይዘን አረፍ በል ጓዳ ነው የምትይኝ።
እንግዳዬ ነህ የማትሰለቸኝ፣ አንዴ መጥተሃል በደንብ አጫውተኝ።
እሺ የተከበሩ አቶ ብርሃኑ።
የተከበርኩማ ነኝ። ይቅርታ፣ አንተን ግን አላወቅኩም። ስለዚህ የተከበርክ አይደለህም ማለት ነው።
ጨዋነ ሲባል ነበር የምሰማው።
ምን አልክ አንተ? ምን አባክ አገባህ እንደፈለግኩ ብንዘላዘል።
ምን አባክ አገባህ ነው ያልከው? ምንም ባያገባኝ የማላቀውና የማያቀኝን የሰው ሰው ከመሬት ተነስቼ የምዘልፍ ይመስላል?
ብታውቀኝማ ነው በስሜ የጠራኸኝ።
አላውቅህም። ማን እንደሆንክ የነገረኝ እዚያ የተቀመጠው ጓደኛዬ ነው። እሱ ያውቅሃል። የሚያውቅ ግን በጨዋነት ነው።
ምንድን ነው አስሬ ጨዋ ጨዋ የምትልብኝ? አሁን ምን ሰውን አየህ?
ባለ ትዳር ነህ። ሚስት ግን ይቺ አይደለችም። ለመሆኑ ይቺ ማን ናት?
ማንስ ቢሆን ምንም ያገባህ ነገር አለ?
ብርሃኑ ባለ ትዳር እንደሆነ ታውቂያለሽ?
ሰውዬ ገለል በልልን። ምን ይላል ይሄ? ማንነት ግን ጠየቅኩ። እሱን እንደመለመለስ ምን ግተት ታወረብኛለህ? ማነህ አንተ?
እኔ የሉላዴ አጎት ነኝ፣ የውባለም ወንድም።
ከአሜሪካ የመጣኸው?
አዎ፣ አንዱ አለም እባላለሁ።
ታዲያ መጀመሪያውኑ እንደሱ አትልም እንዴ? እስከምንሰዳደብ መጠበቅ ምን አስፈለገ? ለማንኛውም ነገር ሁሉ አንተ እንዳሰብከው አይደለም። ስለዚህ ተረጋጋ።
ስማ፣ ለሉላዴ እንደምነግራት ግን እወቅ።
አሁኑኑ ሂድና ንገራት፣ አንካሳ ዶሮ ሳይቀድም።
ኧረ በእናትህ አትጨናነቅ። ዝም ብሎ ላፉ ሊያስፈራራህ ነው እንጂ አይነግራትም።
እኔ ደግሞ እንደሚነግራት ነው የሚሰማኝ።
አያደርገውም ብሬክስ። በእርግጥም አጎቷ ከሆነ ትዳሯን ሊያፈርስ የሚችል ነገር በተአምር ሊነግራት አይችልም።
እንዴት ነው በማታውቂው ሰው ላይ ይህን ያህል እርግጠኛ የምትሆኚው? በእሱ ቤት እኮ ከትዳሬ ውጪ ስንዘላዘል፣ ስባልግ፣ ስማግጥ ነው ያየ። የእህቱ ልጅ ከእንደኔ አይነቱ ጋር በትዳር ስም ታስራ እንድትኖር የሚፈልግ ይመስልሻል?
ነገሩ አንተ እንዳሰብከው አይደለም ብለኸዋል እኮ ብሬክስ። ይሄ ቢያንስ እርግጠኝነቱን የሚቀንስበትና ለመንገር እንዳይቸኩል የሚያደርገው አይመስልም?
አይመስለኝም። ትናንት ማታ የኔና ያንቺን ሁኔታ ያየ ማንም ሰው ከዚህ ውጭ ሊያስብ አይችልም። ምን የሚሉት ማጽናናት ነው ያልሽው?
ወይ ማጽናናት! እኔማ ቢነግራትና ድብልቅልቃችሁ ቢወጣ እኮ ነው ደስታዬ።
ድብልቅልቃችን ቢወጣ አንቺ ምን ጠብ ይልልሻል?
ምን ጠብ ይልልሻል ትለኛለህ እንዴ? አንተን መልሼ የራሴ ለማድረግ chance ኡ ይሰፋልኛል። አሰፍስፌ የምጠብቀው ምን ሆነና?
ፈጽሞ ሊሆን የማይችልን ነገር አሰፍስፎ እንደመጠበቅ ጅልነት የለም። ሄዊ፣
በጣም እርግጠኛ አትሁን ብሬክስ። ሊሆን የሚችልና ሊሆን የማይችል ነገርን በደንብ መለየት የሚችል ደመ ነፍስ ነው ያለኝ። እየጠበቅኩ ያለው ትክክለኛውን አጋጣሚ ብቻ ነው።
እንግዲህ በማውቀው ቋንቋ ነገርኩ። መረዳት ያንተ ፋንታ ነው።
ሌላው ቢቀር የማደጎ ቤት ህይወታችንን እንዴት ትረሺዋለሽ ሳቢ?
ከምንም በላይ ማስታወስ የማልፈልገው የማደጎ ቤት ህይወቴን ነው።
እንዴት? ያደግሽበትን የኖርሽበት ያሳለፍሽ ህይወት እኮ ነው። እንዴት ነው ማስታወስ የማትፈልጊው ሳቢ?
በቃ አልፈልግማ።
ቆይ ቆይ፣ ይህን ታስታውሻዋለሽ?
አስታውሰዋለሁ።
ከማደጎ ቤት ስወጣ ነው የሰረኩሽ። እስር ቤት እንኳን እያለሁ አንድ ቀን እንኳን ሳላሸተው ያደርኩበት ቀን የለም።
እኔ ይህንን በምን ማወቅ እችላለሁ ጃንጎ?
እኔና አንቺ አንድ ነን ሳቢ። ሁለት የሞተር ልጆች፣ ሁለት ዘረቢሶች።
ዘረቢስነቴን ለአንዲት ሰከንድ ረስቼው አላውቅም። ልታስታውሰኝ እየሞከርክ ከሆነ።
እኔ ግን ከዘርሽም በላይ የማስብልሽ ህይወቴን እንኳን ልሰጥሽ ወደ ኋላ የማልል ብቸኛ ፍጡር ነኝ። ብቸኛ አፍቃሪሽ።
ልትሆን ትችላለህ፣ ግን ከተለያየን በኋላ እኮ ብዙ ነገሮች ተፈጥረዋል። እንዴት ነው የማይገባክ ጃንጎ?
ብዙ ነገሮች ማለት?
በቃ ብዙ ነገሮች።
ለምሳሌ?
ለምን አትሆኝም? በእናትህ።
ከሆነ ሰው ጋር ፍቅር ጀምረሻል?
ማወቅ ያለብህ አይመስለኝም።
ማወቅ ስላለብኝ ነው የጠየኩሽ።
ይህ የራሴ ጉዳይ ነው። የራሴን ጉዳይ ደግሞ ለማንም የማሳወቅ ግዴታ የለብኝም።
እኔ ማንም አይደለሁም። አሳወቂኝ ያልኩሽ እኔ ነኝ።
እንግዲህ የተናገርኩት አማርኛ መሰለኝ። ለአንተም ቢሆን የማሳወቅ ግዴታ የለብኝም።
ጥሩ፣ አንድ ነገር ግልጽ ላድርግልሽ። ወደድሽም ጠላሽም አንቺ የኔ ነሽ። ማንም አንቺን ከኔ መውሰድ መብት የለውም። አንቺ ለእኔ ህይወቴ ነሽ። ሌላ ህይወት የለኝም። በህይወቴ ደግሞ የምደራደር ሰው አይደለሁም።
ምን እያልከኝ ነው ጃንጎ?
ግልጽ መሰለኝ። እንጋባ እያልኩሽ ነው።
እኔ ማግባት ሳልፈልግስ?
መብትሽ ነው። አንገትሽን ጠምዝዤ በግድ እንጋባ ማለት አልችልም። ነገር ግን በህይወት እስካለው ድረስ ማንንም ማግባት እንደማትችይ እወቂ።
ማንንም ማግባት እንደማትችይ እወቂ።
አዎ፣ እኔና አንቺ መጋባት የማንችል ከሆነ አንቺም ሌላ አታገቢም፣ እኔም ሌላ አላገባም።
እየቀለድክ መሆን አለበት።
ቀልድ መሆኑና አለመሆኑን ስትደርሺበት ታይዋለሽ።
ሄዊ፣ አንቺ ለመስማት የፈለግሽውን ሳይሆን እኔ በትክክል ለማለት የፈለግኩትን ለመረዳት ሞክሪ።
እሺ፣ ምንድን ነው አንተ ማለት የፈለግከው?
እኔ ማለት የፈለግኩት አንደኛ ቢሮዬ ድረስ መጥተሽ ከተገናኘንበት ዕለት ጀምሮ እኔና አንቺ affair ውስጥ እንደገባን ነው ሉላዴ እርግጠኛ ሆና የምታስበው።
እሺ፣ ሁለተኛ?
ሁለተኛ አሁን አጎትየው ከሴት ጋር አየሁት ብሎ ሲነግራት ወዲያውኑ ብልጭ የሚልላት ሴቲቱ አንቺ እንጂ ሌላ ማንም ልትሆን እንደማትችል ነው።
ሶስተኛ?
ሶስተኛ ስለ እኔና አንቺ ግንኙነት ያላት የተሳሳተ ግምት ይብሱን ይንሻፈፋል። ትዳራችን ጨዋታው ፈረሰ፣ ዳቦ ተቆረሰ ሊባልለት አንድ ሐሙስ እንደቀረው ለማሰብ ትገደዳለች።
እሺ፣ አራተኛ?
አራተኛ እንዳልኩሽ ፉከራሽን ለማሳካት ምንም አይነት ሙከራ ላድርግ ካልሽ እጅግ እጅግ በጣም የሰጠ የሚመስለው ጊዜ ይሄ ነው። እንደዛም ሆኖ ሄዊ ሉላዳይን ትቼ ያንቺ እንደሆነ እኔን ከማሳመን ኤሊ ድንጋዩን አውልቃ እንድትሰጥሽ ማሳመን ይቀልሻል።
ኤሊና ድንጋዩ በጣም ደስ የሚል ምሳሌ። ግን ስሞትልህ ብሬክስዬ፣ ከሁለታችሁ ኤሊው ማን ነው? ድንጋዩ ማን ነው?
ቁም ነገር ነው እያወራሁሽ ያለሁት። እኔ ሉላዳይን ልቤ እስኪጠፋ ስለምወዳት እቀናባታለሁ፣ ጨቀጭቃታለሁ፣ አኮርፋታለሁ፣ አልፎ ተርፎም ደበድባታለሁ። ግን ምድርና ሰማይ ቦታቸውን ቢቀያየሩ አልላቀቃትም። ስለዚህማ የማይቻለውን አደርጋለሁ፣ የማይገኘውን አገኛለሁ ብለሽ ቀበሯን አትሁኚ።
ቀበሮ? ማናት ደግሞ ቀበሮዋ?
የበሬው እንትን ካሁን ካሁን ይወድቅልኛል ብላ ስትከተል የዋለችውን ቀበሮ ታሪክ አታውቂው? Elementary ነው የተማርነው።
Well ብሬክስ፣ የቀበሮዋ ታሪክ ምንም ትዝ አይለኝም። አንተ ግን ስለ እኔ ምንም የማታውቀውን ነገር ልንገርህ። እኔ
በቃ በቃ፣ ምንም መስማት አልፈልግም። በከንቱ እንዳትደክሚ ስል መንገር ያለብኝን ነግሬሻለሁ። ከዛ ውጪ ምርጫው የራስሽ ነው።
ምርጫ የራስሽ ነው ማለት
ኤሊዋን ከድንጋዩ ለመለየት የጀመርሽውን ጥረት መቀጠል፣ አሊያ ደግሞ ነገሩ ሊሆን የማይችል መሆኑን አውቀሽና አምነሽ ከቅዠትሽ መንቃት።
ኧረ ተመለስ። ወዴት ሄድክ?
የዚች ልጅ ሀሳብ ሊገለኝ ነው እባክሽ። ስራዬን እንኳን በአግባቡ ማከናወን አልቻልኩም። ቀንም ሌሊትም ስለሷ ነው የማስበው።
አላዛር፣ ለምንድን ነው ቁርጥህን አውቀህ ከአይምሮህ ማታወጣት? የሞተ ዘመድ የለ?
የሞተ ዘመድማ ሞልቶኛል። እች ልጅ ግን አልሞተችም። እንዴት ነው ከአይምሮ የማውጣት? ልጄ እኮ ነች። ለምንድን ነው ነገሩን በእኔ ቦታ ሆነሽ ለማሰብ የማትሞክሪው?
ሞክሬያለሁ፣ ብዙ ሞክሬያለሁ አላዛር፣ ግን ምን ዋጋ አለው? ህጉ መሆን አለበት ያለውን ነገር አደረገ። አንተ ናላህን ስላዞርክ የሚለወጥ ነገር አለ?
እኔ አሁን ከህጉ ጋር አይደለም ጉዳይ።
ከልጅቷ?
አዎ።
ማለት ከህፃኗ?
ከእናትየው።
ከእናትየው ጋር ደግሞ ምን ጉዳይ አለ?
ምን አይነት ጥያቄ ነው? ልጄ ጉዳይ አይደለችም እንዴ? ቢያንስ የት እንዳለች እንዴት እንዳለች ማወቅ የለብኝም? የእናትየውንስ አድራሻ ማወቅ የለብኝም እንዴ?
እሱ አይጭነቅህ፣ በቀላሉ ልታገኘው ትችላለህ።
እውነትሽን ነው? ላገኘው እችላለሁ?
አልኩህ እኮ።
ለምንድን ነው ታዲያ የማትገላግኝ እናትዬ? እኔ አንጎሌ አብጦ ሊፈነዳልሽ እኮ ነው።
ጣቢያ መታ ልጇን የተረከበች ጊዜ የዕለቱ ተረኛ ፖሊስ ሙሉ አድራሻዋን መዝግቧታል። ሄደህ አድራሻዋን ስጡኝ ማለት ነው።
አጠገቧ እንዳልደርስ ያስፈረሙኝን ሰዎች ጭራሽ አድራሻዋን ስጡኝ ብዬ ልላቸው?
ያስፈረሙህ እኮ በክፉ እንዳትደርስባቸው ነው። ልጄንና የልጄን እናት በሩቁ መርዳት እፈልጋለሁ ብትላቸው አድራሻዋን የማይሰጡበት ምክንያት የላቸውም።
የሆነ ነገር ላጫውትህ ነው የመጣሁት ጋሽ ታሜ።
ምንድን ነው እሱ?
ስለ ሉላዳይ ባል ነው። እንዴት ነው ጸባዩን በደንብ ታውቀዋለህ እንዴ?
ጸባዩ ማለት?
ለምሳሌ ለትዳሩ ታማኝ ነው?
እኔ እስከማውቀው ድረስ በጣም ታማኝ ነው። እንደው ከምድር እየተነሳ አንዳንዴ እሷን ይጠረጥራታል እንጂ በሱ በኩል እስካሁን ምንም የሰማሁበት ነገር የለም።
ከባይሉ ጋር ላለ 2 ቀን ከአዲስ አበባ ወጣ እንበል ተባብለን ወደ ደብረ ዘይት ሄደን ነበር። ዛሬ ነው የተመለስነው እና እዛ ያየነው ነገር የብርሃኑን ጨዋነት በትልቁ ጥያቄ ውስጥ የሚከት ነው።
እንዴት? ምንድን ነው ያያችሁት?
ከአንዷ ጋር በዛ ሁሉ ሰው ፊት እንዴት እንዴት ይኸው እንደነበር ብታይ እኮ ዓይንህን ማመን ይቸግራል። እንኳን ባለትዳር ማንም ተራ ዱርዬ እንኳን እንደዛ ሊዘላዘል አይችልም። እኔ በበኩሌ የገባኝ ይሄ ሰው ለትዳሩ ቅንጣት ደንታ እንደሌለው ነው።
የፈጣሪ ያለ ምንድን ነው የምትነግረኝ? አንዱ አለ።
እኔማ ለራሷ ለሉላዳይ ነበር በቀጥታ ልነግራት የፈለግኩት።
መጀመሪያ አንተን ባማክር ይሻላል ብዬ ነው እንጂ።
መንገሩንማ ለጊዜው አትንገራት። ምክንያቱም ምንም የሚያጣድፍ ነገር የለም።
እንዴት የለም ጋሽ ታሜ? በእሷ ቤት እኮ ሰው አገኘው ብላ ነው በእድሜዋ እየተጫወተች ያለችው። ሌላ እድሏን ለመሞከርም እኮ በጊዜ ያለውን ሁኔታ ማወቁ ነው የሚጠቅማት።
አሁን ይሄን ሰከን ባለ መንፈስ ነገሩን በደንብ መርምረህ የምትወስንበት እንጂ እንደው በስሜታዊነት የምታካልበው ጉዳይ አይደለም።
ይገርማል። መጀመሪያ አስቤ እንደነበረው ለራሷ ለሉላዳይ ነግሬያት ቢሆን ኖሮ ነገር አበላሽቼ ነበር ማለት ነው።
እንዴ አንተ ለመሆኑ በህይወት አለ?
አዎ።
ምንድን ነው ነገሩ? ግን በጤና ነው?
አዎ።
የት ነበርክ?
ደብረ ዘይት።
ደብረ ዘይት ማለት ለስራ
አይደለም፣
እና
እንዲሁ ዘና ለማለት።
ታዲያ ቢያንስ እዚህ ነበርኩ ማለት ማንን ገደለ? 2 ቀን ውጭ ስታድር ታስባለች፣ ትጨነቃለች አትልም?
ምን ያስጨንቅሻል? ለዚህ ሁሉ ምክንያቱ አንቺ መሆንሽን ረሳሽው እንዴ?
እሱን ለጊዜ ተው። ግን አንተ እንኳን ደውለህ እዚህ ነኝ ያለሁት ማለት ባትችል እኔ እንኳን ደውዬ እንዳላገኝ ለምን ስልክህን አጠፋ?
ስልኬን ካላጠፋውማ ከዚህ መራቄ ምን ትርጉም አለው? ዋናው የምሸሸው ምኑን ሆነና?
አሃ ዘና የምትለው ከኔ ስትሸሽ ነው ማለት ነው።
አዎ።
እና አሁን ዘና አልክ?
አላልኩም።
ለምን?
አላውቅም።
ብርሽ በጣም በጣም ጠልተኛል አይደል?
አላውቅም። ግን ለመጥላት የሚያስችል በቂ ምክንያት እንዳለኝ እኔም አንቺም በደንብ እናውቃለን አይደል?
በቂ ምክንያት እንዲኖር ስለፈለግክ እኮ ነው ስለተፈጠረው ነገር እህ ብለህ ልትሰማኝና እውነቱን ልትረዳ ያልፈለግከው።
ምኑን ነው እህ ብዬ የምሰማሽ? ፎቶ ላይ ያየሃት እኔ አይደለሁም ልትይ ነው? ነው ወይስ ደግሞ ሆን ብለው እኔ እናንተን ለማጣላት በአኒሜሽን ሰርተውት ነው ምናምን ምናምን ብለሽ ስታደነቁሪ ነው እህ ብዬ የምሰማሽ?
ለመሆኑ ደብረ ዘይት ከማን ጋር ነበርክ?
ከማን ጋር እንደነበርኩማ ሰምተሽዋል።
ምን ማለት ነው ሰምተሽዋል ማለት? እኔ ምንም የሰማሁት ነገር የለም።
ተይ እንጂ እስቲ አጎቴ ይሙት በይ።
ምንድን ነው የምትለው? ምንም የሰማሁት ነገር የለም አልኩህ እኮ።
ጥሩ እንግዲያው ያልሰማሽው ከሆነ በቅርቡ ትሰሚዋለሽ።
ከማን ነው የምሰማው?
ከማን ጋር እንደነበርኩ በአይኑ በብረቱ ካየኝ ሰው ትሰሚዋለሽ።
ከሔዋን ጋር ነበርክ አይደል?
ሰምተሽዋል አላልኩሽም?
የአምላክ ያለ ምንድነው ነገሩ? አላዛር ምን ሆነሃል?
ምን ማለት ነው? ምንድን ነው ማለት? ቅድም ሳሎን እያለሁ ምን አወራሁሽ?
ያወራልኝንም አውቀዋለሁ። ምንድነው የሚያስለቅስህን ያሉ የኔ ጥያቄ።
ማልቀስ አይደለም ሙሾ ባወርድ ምን ይገርምሻል?
በቂ ምክንያት ካለ አይገርመኝም። ግን የኔ ጥያቄ በዚህ ሰዓት ምንድነው የሚያስለቅስህ ነው።
ምክንያቴ ምናልባት ተስፋ ማጣት ይመስለኛል።
ተስፋ ማጣት?
ካነጋገረኝ ፖሊስ ሁኔታ ምን እንደተረዳው ልንገርሽ። የመሳይን አድራሻ መቼም አላገኘም። ድካሜ ዝም ብሎ ነው።
አአ ያን ያህል እንኳን እርግጠኛ አትሁን።
የበላይ አለቆቼን አናግሬ አሳውቅሃለሁ ማለት ምንም ማለት አይደለም። አሰራራቸው የማይፈቅድ ከሆነ ምንም ማድረግ አይችልም እኮ።
የኔን ለእኔ ተውልኝ። በምቀበላት መንገድ እቀበላታለሁ። አንተ ግን ለትንሽ ገንዘብ ብለህ የማይሆን ነገር ውስጥ አትግባ። ምንም ቢሆን እኮ መሲ ስጋህ ናት።
በጣም ስጋዬ ስጋዋን ጅብ ይብላው ቺን ብሎ ስጋ።
ግድ የለም ማቲ፣ በችኮላ የሚሆን ነገር የለም። እኔን አታየኝም?
ምንሽን ነው ማየሽ?
ትዝ ይልህ እንደሆነ መሲ ምን ነበር ያለች? አውቃለሁ ፈጣን ነሽ፣ እኔ ግን ከአንቺ ሺህ ጊዜ እፈጥናለሁ። ስለዚህ ምንም አታመጭም ብላ እላዬ ላይ እንደ ማናፋቷ እኮ ገና ድሮ ፈጣኑ ማን እንደሆነ ላሳያት ይገባኝ ነበር።
እኔስ እየገረመኝ ያለው ነገር ይሄ አይደል እንዴ ባዩሽ? ለምን ዝም እንዳልሻት እኮ ነው።
ቆይ እንጂ አንተ የምትፈልገው መሳይን በአካል ማግኘት ነው ወይስ እዛው ባለችበት መርዳት?
እሷንም ሆነ ሕፃኗን በአካል ካላገኟቸው ምን እንደቸገራቸው አውቄ ነው የምረዳቸው። ገና ለገና ይሄ ይሄ ጎድሏቸዋል እያልኩ እንደው በግምት
ምን አስገመተ? የሚጎላቸው እናትየው ታውቅ የለም። አንተ የሚያስፈልጋቸውን ገንዘብ በፖሊሶቹ በኩል ከሰጠህ ነገሩ ሞተ ማለት እኮ ነው።
ምን አይነት መጅራስ ነሽ? ያነጋገረኝ ፖሊስ እንኳን ስሜቴን ካንቺ የበለጠ ተረድቶኛል። በምን ቋንቋ ብነግርሽ ነው ችግሬን የምትረጂው?
መጅራስ ሆኜ እንዳይመስልህ፣ ችግርህን ብጥር አድርጌ ያውቀዋለሁ። ከአንተ ልስማው ብዬ ነው እንጂ።
ጥሩ ብጥር አድርገሽ የምታውቂ ከሆነ እስቲ ንገሪኝ፣ ምንድን ነው ችግሬ?
ትልቁ ችግር መሳይን በአካል ማግኘት ትፈልጋለህ።
አቤቱ አውቀሽ ሞተሻል። እኔ ማግኘት የምፈልገው መሳይን ሳይሆን ልጄን ነው። ችግሩ ልጄን ብቻዋን ላገኛት የምችልበት መንገድ የለም።
ምን ነው አላዛር፣ ይህንን እንኳን ለእኔ ለከብትስ ብትነግረው የምታምንህ ይመስልሃል?
እኔስ አመንሽኝ አላመንሽኝ የሚጨንቀኝ ይመስልሻል?
እንዳልከው ልጄን ብቻዋን ማግኘት አልችልም በሚል ሰበብ አንተ ማግኘት የምትፈልገው መሳይን ነው። ይህን ደግሞ ልትክደው የምትችለው ነገር አይደለም።
በጣም ጥሩ። አንቺ ካመጣሽው ቁርጡን ልንገርሽ፣ መሳይን ለማግኘት በጣም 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 ነው የምፈልገው።
አልኩህ እኮ።
ይህን ያህል ጊዜ ዝም ስትያት አውቀሽ የተውሻት እንደሚመስላት እርግጠኛ ነኝ።
አዎ እንደዛ እንዲመስላት ነው ሆን ብዬ ዝም ያልኳት።
ማለት አልገባኝም።
እንዴት ነው ማይገባህ ማቲማን? እኔ ባዩሽን እኮ እንኳን እሷ ሌላ ሌላም አይቀድመኝም።
አሁንም ምን ለማለት እንደፈለግሽ አልገባኝም ባዩሽ።
ይኸውልህ ማትዬ፣ እንዳልከው ተሸንፌ የተውኳት ይመስላትና ትረጋጋለች። የተዘጋጀችበትን ነገር ሁሉ ረስታ ትፋዘዛለች።
እና
እናማ ያኔ በቀላሉ የምጥልባት መረብ ውስጥ ትገባልኛለች ማለት ነው። ጨዋታው ትልቅ ጥንቃቄ የሚፈልግ ነው።
ዝም ብለሽ ነው ባክሽ ባዩሽ።
እንዴት ነው ዝም ብለሽ ነው ማለት? ያን ሁሉ ብሬን ተበልቼ የምቀር ሰው መስልሃለሁ?
አንቺ ምን አለብሽ? አለሻ አላ ይሄ ገንዘብ መጣ አልመጣ የሚፈይድልሽ ነገር የለም። ስለዚህ ገና ጥንቃቄ ምናምን እያልሽ እኔን ታዘናግኛለሽ
No ማትዬ፣ አንተን ለማዘናጋት ፈልጌ አይደለም።
ነው።
እድሜ ልኬን ስመኘው የነበረውን ነገር የሰጠች፣ ትልቁን ክፍተቴን የሞላችልኝ፣ ከነበርኩበት ጨለማ ወጥቼ ብርሃን እንዳያደረገችኝ እሷ ነች። ከምንም በላይ ቦታ የምሰጣት የአንድ ልጄ እናት ነች።
እና
እናማ አንቺ ቅር አለሽ አላለሽ፣ ፖሊስ ተባበረኝ አልተባበረኝ፣ ፍለጋው አደከመኝ አላደከመኝ ምንም አያሳስበኝም። መሳይ የገባችበት ገብቼ አገኛታለሁ።
ከዛስ?
ከዛማ የሚሆነው ይሆናል።
የሚሆነው ይሆናል አይደለም። ምንድን ነው የሚሆነው?
ለጊዜው አላውቅም።
ታውቃለህ።
አላውቅም።
ጥሩ የሚሆነውን እኔ ለምን አልነግርህም?
ንገሪኛ።
እንጋባና አብረን እንኖር ትላታለህ።
ልላት እችል ይሆናል።
ትላታለህ ትላታለህ አልኩህ፣ ትላታለህ።
ከልጄ ላለመራቅ ብቸኛው አማራጭ መጋባት እንደሆነ ካመንኩበት ከፊቷ ተንበርክኬ ጉልበቷ ላይ ወድቄ እለምናታለሁ።
እሷ ደግሞ እምቢ የምትልበት ምንም ምክንያት የለም። ያን ጊዜ እኔን እንደተበላሸ ዕቃ አውጥተህ ልትወረውረኝ ነው።
እሱ አያሳስብሽ። አምላክ ብሎት እሷን አግኝቼ እሺ ትበለኝ እንጂ ተሽቀንጥሬ የምወጣልሽ እኔ ነኝ። ከልብሴና ከራሴ ከሆኑ ጥቂት ቁሳቁሶች ውጪ አንድ ማንኪያ አንድ ሹካ አልነካብሽ።
ባዩሽ፣ ከዚህ በኋላ አንቺ እንደፈለግሽ፣ እኔ ግን እሷን ከዚህ በኋላ የምታገስበት አቅም የለኝም።
ማቲ፣ እንዴ ማቲ፣ ወዴት ነው?
ብቻዬን መሆን እፈልጋለሁ ባዩሽ። ደህና ደሪ።
ትገርማለህ።
ማለት ምን ነው የሚገርመው?
ሁሉ ነገር መግረም ብቻ አይደለም፣ ትዘገንናለህ።
አዝናለሁ። ብገርምሽም ብዘገንንሽም ምንም ልትለውጭ የምትችይው ነገር የለም። ችግሬን ለመገንዘብ ብትሞክሪ ነው የሚሻልሽ።
ቆይ እንጂ ይህንን ውሳኔን እያወቅኩ ለምንድን ነው እስከዛው ድረስ አብሬህ የምኖረው?
እሱ ከሆነ ችግርሽ በነገው ዕለት ቤት ተከራይቼ እወጣልሻለሁ።
ወይም ይሄ ቢያንስ ይሻላል። እኔ የምልህ ዕቃ አልካፈልሽም ያልከኝ እኔም ገንዘብ አልካፈልም እንዳልልህ ፈልገህ እንዳይሆን።
ኧረ በጭራሽ። እሱንም ቢሆን ነገ የባንክ አካውንቴን በሚገባ ካስመረመርም በኋላ ግማሹ ወደ አካውንትሽ እንዲገባ እናደርጋለን። እኔ ስለ ገንዘብ ምንም ጭንቅ እንደሌለኝ ከአንቺ በላይ የሚያውቀኝ ሰው የለም። ምንድን ነው የሚያስቅሽ?
አላውቅም። ፍቺ እንዲህ በቀላሉ መወሰን የሚቻል ነገር አይመስለኝም ነበር።
አይግረምሽ። ተፋቾቹ ሙሉ ለሙሉ እስከተስማሙ ድረስ ፍቺ በጣም ቀላል ነገር ነው።
ልንገርህ አይደል አላዛር፣ መቼም ይሁን መቼ ይሄ ቀን እንደሚመጣ አውቅ ነበር። ለዚህ ነው ብዙም ያልተደናገጥኩት። ስለዚህ ልልህ የምችለው አንድ ነገር ብቻ ነው። መሳይን አግኝተህ የልብህ ምኞት እንዲሞላልህ ነው።
አመሰግናለሁ።
በተረፈ እኔ እናንተ እችንም ሌሊት ቢሆን አልጋ የምንጋራበት ምንም ምክንያት ስለሌለን ወደ ሳሎን ሂድና ሶፋው ላይ